በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁና የተወደዳችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሰላም ለእናንተ ይሁን። እንደምን ቆያችሁልኝ? አሁን የክፍለ ጊዜ ለቀረቡልን ጥያቄዎች መልስ የሚሰጥበት ስለሆነ በአሁኑ ክፍለ ጊዜ አንድ አባላችን ላቀረቡልን ጥያቄ መልስ ስለሰጠንበት እንድትከታተሉ በእግዚአብሔር ስም አደራ እላችኋለሁ። ይቅርታ፣ በተራ ቁጥር 5 ላይ የተጠቀሰው አንድ ሰው ካለበት እምነት ትክክለኛውን ሃይማኖት አውቆ ተረድቶ ቢመለስ ቢቀይር ዝሙት ሊሆን ይችላል ወይ የሚል ነው። እንግዲህ መቼም አማኝ ካለ እምነት አንድ ነው። እውነተኛ አማኝ እውነተኛውን አምላክ የሚያገኝበትን ሃይማኖት ነው መቀበል ያለበትና እውነተኛ ያልሆነ መንገድ ሃይማኖት የሚመስል ሃይማኖት ግን ያልሆነ ከእውነተኛው አምላክ ጋር ለመገናኘት የሚያስችለውን የሃይማኖት መንገድ የማይጓዝ በእውነተኛው ሃይማኖት ያልጸና ሰው ተሳስቶ ከነበረበት ሃይማኖት በደንብ አውቆና ተረድቶ እውነተኛውን አምላኩን ፈጣሪውን የሚያመልክበት የሃይማኖት አይነት የትኛው እንደሆነ ገብቶት ወደ ቀጥተኛውና እውነተኛው የተዋህዶ ሃይማኖት ቢመለስ ከዚያ በፊት የነበረበት ሃይማኖት እንጂ አሁን የመጣበት ሃይማኖት ዝሙት ወይም ከዝሙት አይነት ሊመደብ አይችልም። እኛ ያልነው በየቀኑ ብቻ የተከፈተ የሃይማኖት በር ሲያገኙ በየሃይማኖት ተቋማቱ፣ በየሃይማኖት ድርጅቱ፣ በሃይማኖት ስም በተጠራው ነገር ሁሉ እየተዘዋወሩ ዛሬ አሁን ብዙ ሰዎች እንደ ፋሽን አድርገው የተያያዙት ነገር አለ። ይህን እኮ በሃይማኖት መዘሞት፣ በአምልኮ ባዕድ ወይም ጣዖት መዘሞት ምን እንደሚመስል እኮ ትላንትና ስለ ዝሙት የመጀመሪያውን ክፍል ስንነጋገር እንዳነሳ ነው። መጽሐፍ ቅዱስም ምን እንደሚል ማስረጃዎችን ቀጥለን ልናያቸው ስለሆነ በሃይማኖት መዘሞትም ምን ማለት እንደሆነ ልናየው ስለምንችል በዚያ ላይ ማረጋገጥ ይቻላል። እና አሁን ጠያቂያችንም ሆኑ ይህን ጥያቄ የተከታተላችሁ መልሱንም የምትከታተሉ አባላቶቻችን መረዳት ያለብን ትክክለኛ ካልሆነ እምነት ወደ ትክክለኛው መምጣት ዝሙት አይደለም። ትክክለኛው ባልሆነው እምነት እያማረጡ አንዳንድ ጊዜ እንደ ፋሽንም ቆጥረን ወይም ደግሞ የራሳችን የምናደርግበት ዓላማና ሂደት ይኖረናል። አንድ ቀን አንድ እምነት፣ አንድ ቀን አንድ እምነት እየስሙ እንግዲህ ብዙ ሃይማኖቶች የብዙ ሃይማኖት አማኞች ስላሉ በዚህ ሁሉ ስፍር ቁጥር በሌለው የሃይማኖት ድርጅት መቼስ እግዚአብሔር ሁላችሁም ልክ ናችሁ ብሎ ይገኛል ብለን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን doctrine እውነተኛውን ቀጥተኛውን እግዚአብሔርን የምናመልክበት ሃይማኖት ይህ ነው ብላ ሳታፍር በአደባባይ ዘመን ሳይገድባት መከራ ሳይገድባት እያስተማረች ነው የምትልበት ምክንያትም በአድልዎና ለረጅም ጊዜ ይህን ስለተናገረች ሳይሆን በራሱ በአምላኳ በፈጣሪዋ በእግዚአብሔር አፍ የተነገሩትን መለኮታዊ ትእዛዛት ዋቢ አድርጋ ምስክር አድርጋ በአስረጅነት ተመልክታ ነው ቀጥተኛው መስመር ወይም ሃይማኖት የትኛው እንደሆነ ፈልጋ አግኝታ አረጋግጣ ማስተማር መስበክ ስለቻለች ነው። እና ወደዚህ ወደኛ ወደ ተዋህዶ ሃይማኖት መምጣት ይሄ መቼስ መታደልም ነው መመረጥም ነው ብለን ነው። ስለ ራሳችን ሃይማኖት ጠንቅቀን ስለምናውቅ ማለት ነው። ይህች ሃይማኖት በሰውም ዘንድ ራሱ ለሰው ሁሉ መልካም ማድረግ ወደ እውነተኛዋ ቀጥተኛ መንገድ ወደዚች እናት ቤተክርስቲያንም ሆነ ኦርቶዶክሳዊ ተዋህዶ ሃይማኖት ሰው ሁሉ እንዲመጣ የምትጸልይ በጉልበት በማስገደድ በማስመረር በማስፈራራት ወይም ደግሞ በጥቅም በሌላ ድለላ ሳይሆን እውነተኛውን ቀጥተኛውን ነገር በማሳወቅና በመጸለይ ፍቅርን በማሳየት ኑልኝ ብላ በሃይማኖት ያልበሰሉትን እንደ ሕፃናት የቃለ እግዚአብሔር ወተት ግታ የምታሳድግ፣ በሃይማኖት ደግሞ ለጎለመሱት ለበረቱት ደግሞ እንደ አዋቂ ሰው የሃይማኖት ወይም ደግሞ የቃለ እግዚአብሔር ዳቦ አጉርሳ የምታሳድግ፣ ቅዱስ ሥጋውን ክቡሩን ደሙን ሁሉ በዕለተ ዓርብ ክርስቶስ ስለኛ የቆረሰው ሥጋው ያፈሰሰው ደሙ ይህ ነው ብላ የምትሰጥ፣ ይሄ ደግሞ የክርስቶስ ቅዱስ ሥጋና ክቡር ደግሞ መታሰቢያ ሳይሆን አማናዊ ነው ብላ ሁሉንም በአስረጅነት የምትሰጥ የምታቀዳጅ ቤተክርስቲያን ስለሆነች ወደዚህ እምነት መምጣት አመንዝራነት፣ ሃይማኖት አመንዝራነት የሚሆነው ወይም ዝሙት የሚሆነው ምን እንደሆነ ቅዱስ መጽሐፍ በነገረን ባስተማረን መሰረት ወደፊት እናየዋለን። በዚያ እንድትረዱት ነው። እግዚአብሔር ከሁላችን ጋር ይሁን።